ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የአልፋ ቴሌቪዥን የዕለቱ መረጃዎችን ነው ጀምረዋል። ከመረጃዎቹ ጋር በቃሉ አላምራው ነኝ። ክቡራትና ክቡራን ተመልካቾቻችን፣ አልፋን ቤተሰብ ስለሆናችሁ እያመሰገንን subscribe እያደረጋችሁ ቤተሰብ እንድትሆኑ ደግሞ እንጋብዛችኋለን። የነ ወልቃይት ጉዳይ የፌዴራል መንግስት ከህወሓት ጋር ለሚያደርገው የሰላም ውይይት በቅድመ ሁኔታነት መቅረብ አይችልም ሲል መንግስት አስታወቀም። ፌዴራል መንግስት ከህወሓት ጋር ለሚያደርገው ውይይት የቦታ ይገባኛል ጥያቄዎች በቅድመ ሁኔታ መቅረብ እንደማይችሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ናቸው ያስታወቁትም። በወልቃይት ጠገዴና በሁመራ አካባቢ ያለው ጉዳይ በምክክር ኮሚሽኑ የሚፈቱ እንደሚሆንም ሚኒስትሩ ተናግረዋል። ይህ የተገለጸው ዛሬ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በጋዜጣዊ መግለጫ ሲሰጡ ነው። ዶክተር ለገሰ በዚሁ መግለጫቸው የሰሜን ኢትዮጵያ ጦርነት፣ የደቡብ ክልል የአደረጃጀት ጥያቄዎች እንዲሁም የአዲስ አበባና የኦሮሚያ ክልል የአስተዳደር ወሰን ማካለል ጉዳዮችን ዳስሰዋል። አንድ ሰዓት ገደማ ከፈጀው የሚኒስትሩ መግለጫ አብዛኛውን ጊዜ የወሰደው ግን የሰሜን ኢትዮጵያ ጦርነትና እሱን ለመፍታት ይደረጋል የተባለው የሰላም ውይይት ነው። የሰላም ውይይቱ ከመጀመሩ አስቀድሞ የተኩስ አቁም ስምምነት ላይ መደረስ እንዳለበት የገለጹት ዶክተር ለገሰም ይህንን ስምምነት ተከትሎ ከሚደረገው ጥልቅ ያለው የፖለቲካ ውይይት በኋላ የይገባኛል ጥያቄዎች ምላሽ እንደሚያገኙ አክለው ተናግረዋል። አወዛጋቢ የሆኑ የይገባኛል ጉዳዮች ስላሉ እነዚህ የይገባኛልና ሌሎች ከዚህ ጋር የሚያያዙ ብሔራዊ ጉዳዮችን የሚመለከቱ ጉዳዮች በምክክር ኮሚሽኑ አማካኝነት የሚፈቱ ይሆናል ነው ያሉት ሚኒስትሩ። በወልቃይትና ጠገዴ በሁመራ አካባቢ ያለው ጉዳይም በግልጽ መንግስት አስቀምጧል ብለዋል። የትኛውም የይገባኛል ጥያቄና ይመለከተኛል የሚባሉ ጉዳዮች ህገ መንግስቱን መሰረት አድርገው የሚፈጸሙ ናቸው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ በዛሬው መግለጫቸው ላይ ተናግረዋል። እነዚህ ጉዳዮች በምክክር ኮሚሽኑ እንዲሁም ደግሞ የአማራና የትግራይ ክልሎች በሚያደርጓቸው ውይይቶችና በአጠቃላይ በህዝብ የሚወሰኑ የሚሆኑት ነው ያሉት ዶክተር ለገሰ ቱሉም የወሰን ይገባኛል ጥያቄ ወደ ሰላም መጥቶ ለመወያየት ቅድመ ሁኔታ መሆን አይችልም፣ ሊሆንም አይገባም ሲሉ በጉዳዩ ላይ የፌዴራል መንግስት አቋም ምን እንደሆነ ግልጽ አድርገዋል። የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ከትላንት በስቲያ ሐሙስ ነሐሴ 12 2014 በሰጡት መግለጫ በአወዛጋቢ የምዕራብ ትግራይ ጉዳይ ላይ የፌዴራል መንግስት ወቅታዊ አቋም ምን ሊሆን እንደሚችል ጥያቄ ቀርቦላቸው ነበረ። አቶ ጌታቸው ረዳ በትግራይ ቴሌቪዥን በተላለፈው በዚሁ መግለጫ የምዕራብ ትግራይ ጉዳይም ሆነ የትግራይ ሉዓላዊነት በፌዴራል መንግስቱ ይረጋገጣል የሚል የዋህነት የለንም ሲሉ ምላሽ ሰጥተው ነበረ። ሁለቱ ኃይሎች ለሚያደርጉት የሰላም ድርድር የአፍሪካ ህብረትን በዳኝነት ዓለም አቀፉ ማህበረሰብ ያስቀመጠ ቢሆንም የትግራይ ኃይሎች ግን የአፍሪካ ህብረትን ልናምነው አንችልም፣ በተለይም ደግሞ አደራዳሪው ለጠቅላይ ሚኒስትሩ ልዩ አቅርቦት አላቸው ብለዋል። አደራዳሪ ኦባሳንጆም ከመንግስት ጋር ያላቸው ግንኙነት በድርድሩ ላይ አሉታዊ ሚና ያሳድራል የሚሉት የትግራይ ኃይሎች ድርድሩ ላይ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲሳተፉ ጥሪ አቅርበው ነበረ። ድርድሩ ታዲያ የኬንያ ምርጫ ተከትሎ በዚህ ወራት እንደሚካሄድ ይጠበቃል። በሶማሌና አፋር ክልል መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም ተባለ። በሶማሌና በአፋር ክልል መካከል ዳግም ባገረሸ ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ለአዲስ ማለዳ አስታውቋል። ሰሞኑን በነበረውና ዳግም ባገረሸው ግጭት በመቶዎች የሚቆጠሩ የሶማሌ ክልል ነዋሪዎች በአፋር ክልል አስተዳደር ሚኒሻዎች መገደላቸውን የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አባል አቶ አህመድ መሐመድ ለአዲስ ማለዳ ተናግረዋል። ፓርቲው አባል በተናገሩት መሰረት በስፍራው የሚያጠና አካል ባለመኖሩም የሟቾችን ትክክለኛ ቁጥር በትክክል ማወቅ ባይቻልም 700 የሚደርሱ ሰዎች እንደሞቱ ይታመናል ብለዋል። በተያያዘም የሟቾቹ ቁጥር የሚያጣራ አካል ስለሌለ ትክክለኛው ቁጥር 700 ነው ብለን መወሰን ባንችልም ተገድለው ይሁን ታፍነው ይሁን ማወቅ በማይቻል ሁኔታ ላይ ነው ያለ ነው ብለዋል። እስከ 700 የሚደርሱ ሰዎች ግን አልተገኙም ነው የተባለው። ጥቃቱን የፈጸሙት የአፋር ክልል ልዩ ኃይልና ሚኒሻዎች መሆናቸውን የጠቆሙት አቶ አህመድ ግድያውን የፈጸሙት ሁንዲፍቱም፣ አዴቱ፣ ገበሬሲ እንዲሁም ስማቸውን አላስታውሶም ባሏቸው በሌሎች ሁለት ስፍራዎች ነው ብለዋል። በመሆኑም የፓርቲው አባል የሟቾች ቁጥር ከ700 ሊያንስ ወይም ሊጨምር እንደሚችል ጠቅሷል። አዲስ ማለዳ በጉዳዩ ዙሪያ ያነጋገራቸው የአፋር ሕዝብ ዲሞክራሲያዊ ፓርቲ ሊቀመንበር መሐመድ ዳውድ በበኩላቸው በሶማሌ ክልል ሕዝብ ላይ ምንም አይነት ግድያ እንዳልተፈጸመ ነው የመለሱት። የአፋር ክልል ልዩ ኃይልና ሚኒሻ እንዲሁም ሕዝቡ ግድያ እንዳልፈጸመ የሚገልጹት ሊቀመንበሩም ይልቁንም የሶማሌ ክልል የአፋር ክልል የሆነን መሬት በመያዝ በአፋር ዜጎች ላይ ጥቃት የመፈጸም ሙከራ እንደሚያደርግ ነው የጠቀሱትም። አዲስ ማለዳ በሶማሌ ሕዝብ ላይ ተከስቷል የተባለውን ጭፍጨፋ በማስመልከት ምን ምላሽ እንደሚሰጡ ከአፋር ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካይሎታ በተደጋጋሚ ስልክ ቢደውልም ለማንሳት ፈቃደኛ ባለመሆናቸው ማካተት አልቻልኩም ብሏል።
የኦብነግ ፓርቲ ግን አልገደልንም ብሎ መካድ ሁለተኛ ጥፋት ነው ብለው ለመካድ ከፈለጉ ሁኔታውን ቀርጸው ለምን በማህበራዊ ሚዲያ ለቀቁት? ሰሞኑን በማህበራዊ ሚዲያ የሚስተዋለው የግድያ ምስል ለመግደላቸው ምስክር ነው ብለዋል። ምናልባትም የሟቾች ቁጥር በግልጽ ልዩነት ቢኖር እንጂ የአፋር ክልል አልገደልኩም ብሎ መካድ እንደማይችል አቶ አህመድ ጨምሮ ተናግረዋል። የፓርቲው አባል በተያያዘም በእስር እየተሰቃዩ ያሉና የቀረጹትን የሟቾች ምስል እንዴት ይክዳሉ የሚል ጥያቄ አንስተዋል። ከሞት የተረፉ ሰዎች በችግር ላይ ስለመሆናቸው በርካታ ግመሎቻቸውም እንዲሁም ሌሎች ንብረቶቻቸውም ሜዳ ላይ ጥለው እንደሄዱ ተመላክቷል። በሁለቱ ክልሎች አዋሳኝ ስፍራዎች በተፈጠረ ግጭት ምክንያት በአስር ሺዎች የሚቆጠሩ ዜጎች እንደተፈናቀሉ በአስከፊ ችግር ውስጥ እንደሚገኙም የሶማሌ ክልላዊ መንግስት መግለጫ የሰጠ ሲሆን አቶ አህመድ ከሞት የተረፉ ነዋሪዎች ድጋፍ ላለማግኘታቸውን ጠቁሟል። ተፈናቃዮቹ በሲቲ ዞን ኤረር ወረዳ ስለመሆናቸው የተጠቆመ ሲሆን መንገዶቹ በመቆራረጣቸው ተሽከርካሪ ማስገባት ስላልተቻለ የእርዳታ ድጋፍ አልተደረገላቸውም የተባለው። ጥቃቱ በተሰነዘረባቸው አካባቢዎች የነበሩ የሶማሌ ክልል ነዋሪዎች ግድያውን ለመመከት ያልቻሉት ልዩ ኃይሉና ሚኒሻዎች የአልሸባብ ጥቃት በመጋፈጥ ላይ ስለሆኑ ነው ተብሏል። የአፋር ክልል ልዩ ኃይልም በነዋሪዎች ላይ ጥቃቱን አድርሷል የተባለው ይህን አጋጣሚ በመጠቀም መሆኑን አቶ አህመድ አንስተዋል። በተደጋጋሚ የአፋር ክልልና የሶማሌ ክልል በአዋሳኝ አካባቢዎች በይገባኛል ምክንያት ባለፉት ዓመታት በርካታ ዜጎች ሲፈናቀሉ ብዙዎችም ሞተዋል። ኢትዮጵያ የምትገነባው የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋነኛ ተባባሪነት ከፍተኛ ዝርፊያ እየተፈጸመበት ነው ተባለ። ተዘርፎ የወጣ አንድ ሲኖትራክ የሞላ መዳብ እስከ 100 ሚሊዮን ብር እየተሸጠ ነው። ተቆርጦ የወጣው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመ መሆኑን የዓይን እማኞች ጨምሮ ተናግረዋል። ዝርፊያ በዋናነት የሚፈጽሙት ፕሮጀክቱን ለመጠበቅ የተመደቡ የአፋር ክልል ልዩ ኃይሎች መሆናቸውን የተናገሩ ሲሆን የህወሓት ኃይሎች ከአካባቢው ከወጡበት ጊዜ አንስቶ እስካሁን ቆሞ አያውቅም ነው የተባለው። ነዋሪዎቹ አክለውም በተለይም የሸዋሮቢት መጋዘን በጣም ትልቅና የተለያዩ ቁሳቁሶች የተከማቹበት ቢሆንም አብዛኛው ቁሳቁስ ተዘርፎ አልቋል። የቀረውም ሰሞኑን በከፍተኛ ሁኔታ እያወጡ እየሸጡት ነው ብለዋል። ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢ ነዋሪ ሰሞኑን ተቀይሮ የወጣው የአፋር ክልል ልዩ ኃይል ደግሞ ጭራሽ ሲኖ ትራክ መኪና የሚገዛኝ እያለ ነው ብለዋል። ያለነሱ ፈቃድ ማንም ሰው አይገባም፣ እነሱ ናቸው የሚሸጡት፣ ከእነሱ ጋር በመነጋገር የምትፈልገውን ዕቃ ከፍለህ ታወጣለህ ብለዋል። አሁን ሁሉንም ጨርሰው ወደ ነዳጅ ዙረዋል። ማሽንና መኪኖቹ ከመጋዘን ወደ በረሃ በመውሰድ ዝርፊያ ጀምረዋል። በዚህም ዝርፊያ ብዙ ሰው ሚሊዮኔር ሆኗል። ከዚህ ሄዶ አዲስ አበባ የሚሸጥ አንድ ሲኖትራክ የሞላ መዳብ እስከ 100 ሚሊዮን ብር ነው የሚሸጠው ብለዋል። ይህ ሲሆን ከወረዳ ጀምሮ እስከ ላይ ያሉ አካላት አያውቁም አይባልም ነው የሚሉት አስተያየት ሰጪዎቹም። የመኪና ጎማ እየተነቀለ ነው እየተወሰደ ያለው። ፕሮጀክቱ ከዚህ በኋላ ቢጀመር እንደ አዲስ ነው የሚጀምረው። የቀረው ሀዲዱና አሸዋው ብቻ ነው ብለዋል። መጋዘን ውስጥ ተጠቅልሎ የተቀመጠው ብቻ ሳይሆን የተዘረጋው ሽቦም ተወስዷል። ህዝቡ ሊያልቅ የደረሰ ፕሮጀክት ለምን እንደዚህ ይሆናል? ህግ የለም ወይ እያለ እያማረረ ነው ያለው። መንግስትም ለምን ዝም እንዳለ ግራ ያጋባል ሲሉ አስተያየታቸውን ሰጥተዋል። ከሰሞኑ ጀነሬተር እየወጡ እየተሸጡ መሆናቸው የተነገሩት ነዋሪዎቹም ቅሬታቸውን ለሚመለከተው አካል ለማመልከት ብንፈልግም ተሳስረው ስለሚዘርፉም የሚሰማን አካል አይኖርም፣ ባለቤት ያጣ ሀብት ሆኗል ሲሉም ገልጸዋል። የአዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት 1.7 ቢሊዮን ዶላር መነሻ በጀት ተይዞለት የአፒ መርኬንዚ በተሰኘ የስራ ተቋራጭ ሲገነባ የቆየ ቢሆንም ስራ ተቋራጩ በጦርነቱ በደረሰበት ውድመት የስራ ውሉን አቋርጦ ወደ አገሩ መመለሱንና ተመልሶ ወደ ስራ እንዲገባ ድርድር እየተደረገ ነው በመባሉ አዲስ ማለዳ ከዚህ ቀደም ሰምቻለሁ ብላ ዘግባ ነበረ። የፕሮጀክቱ አጠቃላይ አፈጻጸም 94% ደርሶ እንደነበረ መገለጹ የሚታወስ ሲሆን ጉዳዩን በተመለከተ ለፕሮጀክቱ ስራ አስኪያጅ አብዱል ከሪም መሐመድ ተደጋግሞ ቢደውላቸውም ስልክ ማንሳት አልቻሉም። ወይዘሮ አይን አለም ንጉሴ ተሰናባቹ አቶ ላቀ አያሌውን ተክተው የገቢዎች ሚኒስቴር ሆነው ተሾሙ። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ጉዳዮች ክላስተር አስተባባሪ ሆነው በመስራት ላይ የነበሩት ወይዘሮ አይን አለም ንጉሴ የገቢዎች ሚኒስቴር በሚኒስትርነት እንዲመሩ ተሹመዋል። ወይዘሮ አይን አለም በቦታው የተሾሙት ላለፉት 2 ዓመታት ከ6 ወራት መስሪያ ቤቱን በሚኒስትርነት ሲመሩ የቆዩት አቶ ላቀ አያሌውን በመተካት ነው። አቶ ላቀ አያሌው የሚኒስትርነት ኃላፊነታቸውን የለቀቁት የከፍተኛ ትምህርት ለመከታተል ወደ ውጭ ሀገር ስለሚጓዙ ነው ብሏል መንግስት። የጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔ አባል የሆኑት አቶ ላቀም የሚኒስትሮች ምክር ቤት በትላንትናው ዕለት ካካሄደው ስብሰባ በኋላ የአሸኛኘት ስነ ስርዓት ተደርጎላቸዋል። ለተሰናባቹ ሚኒስቴር በተመሳሳይ ሁኔታ በዛሬው ዕለት ነሐሴ 14 2014 ዓ.ም የሽኝት ፕሮግራም በመስሪያ ቤታቸው ተካሂዶላቸዋል የተባለው። በዚህ የሽኝት መርሃ ግብር ከአዲስቷ ሚኒስትር ጋር በይፋ የስራ ርክክብ ያደረጉት አቶ ላቀም የከፍተኛ ትምህርት ለመከታተል ለመንግስት ጥያቄ ያቀረቡት ከ7 ወራት በፊት መሆኑን መናገራቸውን የገቢዎች ሚኒስቴር በይፋ የገጹ ይፋ አድርጓል። ታዲያ አቶ ላቀ በጠቅላይ ሚኒስትር ዶክተር አብይና ካቢኔዎቻቸው ኬክ ተቆርሶላቸው ነው የተሸኙት። ሩሲያ የአውሮፓ ሀገራት የተፈጥሮ ጋዝ የሚያገኙበትን ማስተላለፊያ ለ3 ቀናት ልትዘጋ ነው። የሩሲያው ጋዝፕሮም ኩባንያ የአውሮፓ ሀገራት የተፈጥሮ ጋዝ የሚያገኙበትን መስመር ሊዘጋ መሆኑን እወቁልኝ ብሏል። የሩሲያ የተፈጥሮ ጋዝ ወደ አውሮፓ የሚጓጓዝበት የኖርድ ስትሪም መስመርን ነው ጋዝፕሮም ሊዘጋው መሆኑን ሮይተርስ የዘገበው። የተፈጥሮ ጋዝ ከሩሲያ ወደ አውሮፓ የሚገባው በኖርድ ስትሪም በኩል ቢሆንም በፈረንጆቹ ከነሐሴ 31 እስከ መስከረም 2 ድረስ ግን አገልግሎት አይሰጥም ተብሏል። ኖርድ ስትሪም ለ3 ቀናት የሚዘጋው በጥገና ምክንያት መሆኑን ጋዝፕሮም አስታውቋል። የተፈጥሮ ጋዝ ማስተላለፊያ መስመሩ ጋዝን ከሩሲያ ወደ ጀርመን የሚያመላልስ መስመር ነበር። ድርጅቱ ለ3 ቀናት እንደሚዘጋ ማሳወቁን ተከትሎም ጀርመን የነዳጅ ክምችቷን መቆጠብ ጀምራለች። ጋዝፕሮም የኖርድ ስትሪም ነዳጅ ማስተላለፊያውን ለ3 ቀናት እንደሚዘጋ ከገለጸ በኋላ በአውሮፓ የዋጋ ጭማሪ እንደሚከሰትም ተገምቷል። ጀርመን ይህንን ካየች በኋላ ለራሷ የሚበቃትን ምርት መቆጠብ ጀምራለች። በርሊን ቁጠባውን የጀመረችው በጋዝፕሮም መተማመን ስላልቻለችና እስከ መጨረሻው ቢቋረጥ በሚል ስጋት መሆኑ ተሰምቷል። ጋዝፕሮም መስመሩን ለ3 ቀናት ሊዘጋ መሆኑን ማሳወቁም በአውሮፓ የነዳጅ ገበያ ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ተፈርቷል። ከዩክሬን ሩሲያ ጦርነት በኋላ ስጋት ውስጥ የገባው የነዳጅ ገበያ የኖርድ ስትሪም መስመር ሲዘጋ በእንቅርት ላይ ጆሮ ደግፍ እንዳይሆን ተፈርቷል። ጋዝፕሮም የነዳጅ ማስተላለፊያ መስመሩን ሐምሌ ላይ ለ10 ቀናት ዘግቶ መቆየቱ የሚታወስ ነው። መስመሩ ከተጠገነ በኋላ መደበኛ ስራው እንደሚጀምር ኩባንያው አስታውቋል። የኖርድ ስትሪም መስመር በቀን 167 ሚሊዮን ኪዩቢክ ሜትር ነዳጅ ለማስተላለፍ የሚችል ሲሆን ከጥገና በኋላ ደግሞ 33 ሚሊዮን ኪዩቢክ ሜትር ማስተላለፍ እንደሚችል ተገልጿል። አልሸባብ በሞቃዲሾ ሆቴል ላይ በፈጸመው ጥቃት 12 ሰዎች ተገደሉ። የአልሸባብ ታጣቂዎች በሶማሊያ ዋና ከተማ ሞቃዲሾ ውስጥ የሚገኝ አንድ ሆቴልን ጥሰው በመግባት በፈጸሙት ጥቃት ቢያንስ 12 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ፖሊስ እንዳለው ጥቃት ፈጻሚዎቹ ሀያት ከተባለው ሆቴል ውጭ ሁለት ፈንጂዎች ካፈነዱ በኋላ ወደ ሆቴሉ ህንፃ በመግባት ተኩስ ከፍተው ሰዎችን ገድለዋል። ታጣቂዎቹ ወደ ሆቴሉ ከገቡ ከሰዓታት በኋላ በህንፃ የመጨረሻ ፎቅ ላይ መሽገው መቆየታቸው ተዘግቧል። ጥቃቱን ተከትሎ ወደ ሆቴሉ የተሰማራ የሶማሌ ልዩ ፖሊስ ኃይል ወደ ሆቴሉ በመግባት በርካታ የሆቴሉ እንግዶችና ሰራተኞችን ከታጣቂዎች ማትረፍ ተችሏል የተባለው። በሆቴል ውስጥ የነበሩ አብዛኛው ሰዎች እንዲወጡ ሲደረግ እስካሁን ቢያንስ 12 ሰዎች ተገድለዋል። የጸጥታ ኃይሎችም በሆቴሉ ክፍሎች ውስጥ የመሸጉትን አሸባሪዎች ለመደምሰስ የሚወስዱት እርምጃ ቀጥሏል ሲሉም መሐመድ አብዱልቃድር የተባሉ የመንግስት ባለስልጣን ተናግረዋል። ቀደም ሲል ከአልሸባብ ጋር ቅርበት ያለው ድረገጽ የቡድኑ ታጣቂዎች ወደ ሆቴሉ በኃይል ጥሰው መግባታቸውና ተኩስ መክፈታቸውን ጽፈው ነበረ። ቢቢሲ እንደዘገበው ከሆነ ጥቃቱ የተፈጸመው የሞቃዲሾ ሀያት ሆቴል የአገሪቱ ፌዴራል መንግስት ሰራተኞች የሚገኙበት ታዋቂ ቦታ እንደሆነ ይነገራል። በሞቃዲሾ ውስጥ በአምቡላንስ አገልግሎት የሚሰጠው ተቋም ኃላፊ የሆነው አብዱልካድር አብዱራህማን ለሮይተርስ ዜና ወኪል እንደተናገረው ከሆነ በጥቃቱ የቆሰሉ 9 ሰዎች ወደ ሆስፒታል መወሰዳቸውን ገልጿል። ፍንዳታና የሰዎች ጩኸት የሚሰማበት እንዲሁም ከሆቴሉ ጭስ ሲወጣ የሚያሳዩ ትክክለኛነታቸው ያልተረጋገጡ ምስሎች በማህበራዊ ሚዲያው ሲዘዋወሩ ታይተዋል። ሁለት በመኪና ላይ የተጠመዱ ቦምቦች ሆቴሉን ኢላማ አድርገው ፈንድተዋል ሲሉ አንድ የፖሊስ መኮንን ደግሞ ለሮይተርስ በሰጡት ቃል ገልጸዋል። አንደኛው ከሆቴሉ በር ፊት ለፊት ማገጃ የመታ ሲሆን ሌላኛው ደግሞ የሆቴሉን የውጭ በር መትቷል። አሁንም ታጣቂዎች በሆቴል ውስጥ እንዳሉ እናምናለን ብሏል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ከሶማሊያ መንግስት ጋር ለዓመታት የዘለቀ ጦርነት ውስጥ የሚገኝ ታጣቂ እስላማዊ ቡድን ነው። የአልሸባብ ቡድን አብዛኛው የደቡብና ማዕከላዊ የሶማሊያ ክፍልን በቁጥጥሩ ስር ያስገባ ሲሆን ተጽዕኖውም መቀመጫውን ሞቃዲሾ ውስጥ በሚገኘው የአገሪቱ ፌዴራል መንግስት በሚቆጣጠራቸው ስፍራዎች ውስጥ ጭምር ማስፋት ችሏል። በቅርቡ ከቡድኑ ጋር ግንኙነት ያላቸው ታጣቂዎች ሶማሊያም ከኢትዮጵያ ጋር በምትዋሰንባቸው የድንበር አካባቢዎች ጥቃት ሰንዝረው ነበረ። ይህም አልሸባብ አዲስ አይነት የጥቃት አቅጣጫን እየተከተለ ይሆን የሚል ስጋት ፈጥሯል። አልሸባብ ትላንት አርብ ዋና ከተማዋ ሞቃዲሾ ውስጥ የፈጸመው ጥቃት ባለፈው ግንቦት ወር የተመረጡት ፕሬዚዳንት ሐሰን ሼህ መሐመድ ወደ ስልጣን ከመጡ በኋላ የመጀመሪያው ነው ተብሏል። ተመልካቾች፣ የአልፋ ቴሌቪዥን ነው። የዕለቱ ዜናዎች እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አላምራው ነኝ። መልካም ጊዜ እመኛለሁ።